ሰላም ቤተሰብ እንዴት ናችሁ? ያው ከብዙ መጥፋት በኋላ ዛሬ መጥቻለሁ እና ዛሬም የመጣሁበት ምክንያት ደግሞ ፍትህ እንድትሰጡኝ ነው። ምንም ምንም ሳይሆን በቃ ቢያንስ እኔ አቅቶኛል፣ ማንም ከጎኔ የለኝም እና እንድታግዙኝ ነው። ማለት ያው በአዲስ account ነው የመጣሁት። ያው ፉአድ የሰራውን ቪዲዮ አብዛኞቻችሁ አይታችሁታል ብዬ አስባለሁ እና በዛ ቪዲዮ ብዙ ጥያቄ እንዳላችሁ ለኔ እና ብዙም የተናደደብኝ ሰው እንዳለ አውቃለሁ። ምክንያቱም ልጅ እንዳለን ማንም ሰው አያውቅም ነበረ። So እኔ መደበቅ ሚዲያ ላይ ላላወጣበት የቻልኩበትን ምክንያት ራሴ አውቀዋለሁ እና ግን እሱ እኔ ልጄን ሳያስፈቅድ ወደ ሚዲያ መጣት። ከዛም በተጨማሪ ደግሞ ልጄን እንዳያት ከልክሎኛል፣ ከኔ ደብቋታል። ማለት ይህንን ነገር እንደዚህ አይነት ቪዲዮ መስራት አልፈለግኩም ነበር እኔ ግን ሁሉም ነገር ከአቅሜ በላይ ሆነ። ማለት ይሄ ሁሉ ጊዜ የጠፋሁት ሌላ ምንም ፈልጌ ሳይሆን ልጄን ፈልጌ ከሱ ጋር የሆነ ሙግት ውስጥ ገብተን ነው። So ነገሩ በሽምግልና በብዙ ነገር ተይዞ ነበረ እና ማንም በቃ ለኔ እንትን ሊል አልቻለም። እና ቪዲዮንም ካያችሁት የእሱ ቪዲዮ ውሸት ነው። ምንም እንደተበዳ አድርጎ ነው እሱን እራሱን ያወራው ምናምን፣ ግን ያ ሁሉ ውሸት ነው። አይኖ አውቃለሁ። ያው ከአንድ ወገን ወሬው ተሰምቶ ከአንድ ወገን ብቻ ከሆነ ያ ሰው ነው የሚታመነው። በሰዓቱም እኔም አልመጣሁም፣ ምክንያቱም ቪዲዮ የሚይዝበት ምንም ምክንያት የለኝም። ገባችሁ አይደል? እኔና ፉአድ ተለያይተናል። ስልኬ ተወስዷል። ዩቲዩቤም፣ ቴሌግራሜም፣ ኢንስታግራሜም ሁሉ ነገሬ እሱ ጋር ነው። So እኔ በዛን ጊዜ ምንም አማራጭ የለኝም። ልጄን ነው የምፈልገው እና ልጄንም ከኔ ደብቋታል። እኔ እንዴት ልበላችሁ የእናትነት መፍትሄ ነው የነፈገኝና እኔ ሲያቅተኝ ነው ወደ እናንተ ያመጣሁት። ምክንያቱም ቢያንስ ቢያንስ ምንም ብትናደዱብኝም ብትጨክኑብኝም በዚህ ግን እኔ እንጃ እንትን ትጨክኑብኛላችሁ ብዬ አላስብም እና ያው እኔ ከፉአድ